በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስከረም ድርሳነ ቅዱስ ገብርኤል። ሰማይን በከዋክብት ያስጌጠ፣ ምድርን በልምላሜ የሸፈነ፣ መሰረቷንም በነፋስ አውታር ያጸና፣ ትሑትና ከፍ ከፍ የሚያደርግ፣ ድሃውንም የሚያበለጽግ ይቅርታ ያደርግልን ዘንድ ከእኛ ዘንድ ምስጋና የሚገባው ከዓለም አስቀድሞ በአንደኝነቱ በየሶስትነቱ ጸንቶ የሚኖር አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስን በማመን በመስከረም 19 ቀን የሚነበብ የቅዱስ ገብርኤልን ድርሳን ይህ ነው። አማላጅነቱ ለእኔ ለወዳጁ ይደረግልኝና ለዘላለሙ አሜን። አንደኛ ምዕራፍ። በአብያተ ቤትም ከሚያገለግሉ ልዑላን መካከልም ዘካርያስ የሚባል ካህን ነበረ። ሚስቱም ከአሮን ወገን የምትሆን ኤልሳቤጥ ትባላለች። ሁለቱም ደጋጎችና ንጹሐን የእግዚአብሔርን ትእዛዝ ጠብቀውና በሕጉም ጸንተው የሚኖሩ ነበሩ። ነገር ግን ኤልሳቤጥም መካን ስለሆነችም ልጅም አልነበራቸውም፣ በዕድሜም አርጅተዋል። ስለዚህ ዘካርያስም ልጅን ስጠኝ እያለ ወደ እግዚአብሔርም ሲለምን ኖረ። ከዚህም በኋላ ካህናቱ በየተራቸው ቤተ ክህነቱን አገልግሎት እንደሚሰጡ ሁሉ የእሱ ተራም ደረሰና ለማዕጠንትም ወደ ቤተ መቅደስ ገባ። ሕዝቡም እሱን ጸሎቱ ዕጣኑን በሚያሳርግበትም በሚያጥንበትም ጊዜ በውጭ ሆነው ይጸልዩ ነበረ። በዚያን ሰዓት የእግዚአብሔር መልአክ በዕጣኑ መሠዊያ ማሳረጊያ በስተቀኝ በኩልም ዘካርያስን በታየው ጊዜ ተንቀጠቀጠ፣ ፍርሃትንና ድንጋጤ አደረበት። መልአኩ ግን ጸሎትህን ተሰምቶልሃል፣ አይዞህ አትፍራ አለው። ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅም ትወልዳለች፣ በእሱም ደስ የምትሰኝበት ስለሆነ ስሙንም ዮሐንስ ትለዋለህ። በተወለደም ጊዜ ብዙ ሰዎችም ደስ ይሰኛሉ፣ በእግዚአብሔር ዘንድም ታላቅ ክብር ያለው ነውና። የሚያሰክር ወይንንም አይጠጣም፣ ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታልም። ከእስራኤልም ልጆች ብዙዎች ወደ እግዚአብሔር ወደ አምላካቸው ይመልሳቸዋል። በመንፈስ ቅዱስም ቃኝነት በኤልያስ ኃይልም ይመራል ይጓዛልም አለው። ዘካርያስም ይህ ነገር እንዴት ሊሆን ይችላል? በምን አውቃለሁ? እኔ ሽማግሌ ያለሁ ሚስቴም የመውለጃ ጊዜ አልፏልና ሲል መልአኩን ጠየቀው። መልአኩም እንዲህ አለው፣ ይህም የምስራች እነግርህ ዘንድም ወደ አንተ የተላኩ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። ነገር ግን ጊዜው ደርሶ የሚፈጸመው ነገር አላመንከኝምና ይህ እስኪፈጸም ድረስ መናገር ተስኖ ዲዳ ሆነህ ቆይ አለው። እሱም ዲዳ ሆኖ ኖረ። የተወዳጁ ወንድሞች ወይ በአብርሃም 100 ዓመት ከሆነው በኋላ ሚስቱን ፈጽማ አርጅታ ሳለችም የይስሐቅን ከእነሱ መወለድ የሚናገር የኦሪትን መጽሐፍም እያነበበና እያወቀ ይህንን ካህን የመላኩን ቃል ለምን ተጠራጠረው? ስለዚህ ነገርም ጥዑማን ጣፋጭ አንደበት ወይንም ያነጋገርም ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስም አብርሃም ከአረጀ ካፈጀ በኋላ ሚስቱም ሳራም ሙቀትም ልምላሜም ተለይቷትም እያለ የተነገረውን ቃል አምኖ ተቀብሎ እንጂ አልተጠራጠረም ብሎ መሰከረ። ዳግመኛም እግዚአብሔር ለአብርሃም ልጅም ይስሐቅን ሰዋልኝ ብሎ በነገረው ጊዜ እሱም እግዚአብሔር ከይስሐቅ ስም የሚያስጠራ ልጅም ይወድሃል ሲል የሰጠው ተስፋ ይቀርብኛል ብሎ ሳይጠራጠር ወይንም ተስፋም ሳይቆርጥም በፍጹም ትህትና በልቡ ቆራጥነትም ልጁን ለመሰዋት አቀረበ እንጂ ቅሬታም አልተሰማውም። እንደዚህም ሁሉ ይኸውም የሐዋርያ በሌላው ቦታ እንደተናገረ ልጁንም እንዲሰዋለትም እግዚአብሔር ለአብርሃም የመጨረሻ ፈተና ባቀረበለትም ጊዜ ስለ ልጁ ስለ ይስሐቅም የተነገረውን ተስፋ ሳይጠራጠርና የሞተውንም ማስነሳትም የሚችል አምላክ መሆኑን በማመንም ልጁን ይስሐቅን ወደ መሠዊያው ቦታ በአስቸኳይ ይዞት ሄደ። ሁለተኛ ምዕራፍ። ዳግመኛም ሐዋርያው ያዕቆብም እንግዲህ በአባታችን በአብርሃም ልጁ ይስሐቅም ወደ መሠዊያው ባቀረበው ጊዜ በስራው የከበረ በእምነቱም የጸና ሆኖ አልተገኘም ብሎ ተናገረ። እንዲህም ይህ ካህንም የምዕመናንም መሪ ሲሆን ኑፋቄ ሊያድርበትም ከቻለ በካህናት መመራመር ለሚሹ ምዕመናን ልቦና ላይ የቱን ያክል ጥርጣሬ ያሳድርባቸው። አስቀድሞ ልጁ የከለከለውን ኋላም ሲሰጠውም የወደደ እሱ አንዱ እግዚአብሔርም አይደለምን? አሁንስ መንሳት በመጣትም አይችልም። እግዚአብሔርም መግደልም ማዳንም ማዋረድም ማክበርም መቅሰፍትም ይቅር ማለትም በጠቅላላውም የፈለገውን ሁሉ ማድረግ የሚችል አምላክ ነውና። ወደ ቀደመው ነገራችን እንመለስ። ከዚህም በኋላ የዘካርያስ ሚስት ጸንሳ ወንድ ልጅም ከወለደች በኋላ በስምንተኛው ቀንም ዘመዶቿ መጥተው የልጁን ስም ማን ተብሎ ይጠራ ብለውም እናቱን ጠየቋት። እሷ ምን አልባትም መናገር ይችል እንደሆነ አባቱን ጠይቁት አለቻቸው። አባቱን በጠየቁት ጊዜ የሚጽፍበትን ብራና ወይንም ወረቀትን እንዲሰጡትም በእጁ ጠቅሶ አሳያቸው። ከሰጡትም በኋላ አንደበቱ ተፈታለትና ዮሐንስ ተብሎ ይጠራ ሲልም ተናገረ። ዳግመኛም የቀድሞውን ነገርን በማስታወስም የምነግራችሁን ስሙ፣ በአርቆ አስተዋይነታችሁም እጅግም የሚወደድ የሚጠሩትንና የሚሰማቸው ሊቀ መላእክት ቅዱስ ገብርኤልም ተወዳጅ ዜና አድምጡ። ሐዋርያው ጳውሎስን በመታገሳቸው የመጻሕፍትንም ቃል በማመናቸው ፍጹም ተስፋን እናገኝ ዘንድም የተጻፈውን ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ ብሎ እንደተናገረ ከእነርሱ ጋርም ቀርጣፋነትንና ጣፋጭነትን የተነሳ ሊጠግብም የማይቻልም የነፍስ ስጋንም ሕይወት የሚገነባ ነው። እንግዲህ በቅዱስ መጽሐፍ የዘካርያስ ልጅ ዮሐንስ ወደ ምድረ በዳ ወስዶ መንግሥተ ሰማይ ቀርባለችና ንስሐ ግቡ እያለ ለእስራኤልም በግልጽ እስከሚያስተምርም ድረስም ሲጎበኘው እንደነበረ ሰምተናል። ነገሩ መነሻ ግን ጌታችን ኢየሱስ ክርስቶስ ከእመቤታችን ድንግል ማርያም ከተወለደ ከ2 ዓመትም በኋላ በጥበብም የተፈላሰፉ ሰዎችም በምስራቅም በኩልም ሆነው አይተንም ልንሰግድለትም መጥተናልና የተወለደውን የዓለም መድኃኒት ወዴት አለ እያሉ በፈረስና በብዙ ሰራዊት ታጅበው ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም በመጡ ጊዜ ኮከቡን ይመራ የነበረው የመላእክት አለቃ ይህ ቅዱስ ገብርኤል ነበረ። ይህን ዜና የሰማ ሄሮድስ ግን ደነገጠ። የጥበብ ፈላስፋዎችም ሰዎችም የመጡበትን ምክንያትን በቆይታ ጠየቃቸውና አወጣጣቸው። ስለተወለደው ንጉሥ መሆኑንም ስለ ነገሩም እኔ ሄጄ ልሰግድለትም ፈልጋለሁና ሁኔታውን ስትመለሱ ንገሩኝ አላቸው። ከዚያም በኋላ ሄደው ከዋሻ አካባቢ ሲደርሱ ያ ሲመራቸው የነበረው ኮከብ በመካከላቸው ቆመ። ወደ ዋሻውን በገቡ ጊዜ ዮሴፍና ሕፃኑ ከእናቱ ጋር አገኟቸውና ለሕፃኑ ንጉሥ ሰገዱለትም። እንደዚህ ወርቅና ከርቤ ዕጣንን ገበሩለት። ማለትም ወርቅን ስለ መንግስቱ፣ ዕጣኑም ስለ አምላክነቱ፣ ከርቤውንም የእኛን ነፍስ ምሕረትን ለማምጣትም ስለ እኛም በፈቃዱ ለተቀበለው ስለ ሞቱ መሪርነት ነው መታሰቢያ አድርገው አቀረቡለትም። ወደ ቀደመው ነገራችን እንመለስ። ከዚያም በኋላ መልአከ ምስራችም ቅዱስ ገብርኤልም በዚህ ሌሊት ተገልጾላቸው ሲመለሱም በሌላ ጎዳና እንዲሄዱ እንጂ ወደ ሄሮድስ እንዳይሄዱ ነገራቸው። ጎናቸውንም ለውጠው ወደ ሀገራቸው ተመለሱ። ከዚያም በኋላ ሄሮድስም ተቆጣና ከተወለዱ ጀምሮ እስከ 2 ዓመት ዕድሜ ያሉትን ሕፃናትን ፍጁ ብሎ ጭፍሮችንም አዘዛቸው። ጭፍሮቹም እንደታዘዙ ልጅም እንዲገድሉም ተፈርዶበታልና አምጣ ብለው ዘካርያስን ጠየቁትኝ። እርሱም እሺ ጥቂትንም ታገሱ አመጣላችኋለሁ አላቸው። ሕፃኑም ተሸክሞ ወስዶ ቀድሞ በተገለጸበትና የልጁ መወለድን በነገረው በመሰዊያው ላይ አስቀመጠው። በዚያን ጊዜም የመላእክት አለቃ ቅዱስ ገብርኤል መጣና ሕፃኑን በክንፉ ታቅፎ ጴግ ወደምትባል ወደ ሲና በረሃ ወሰደው። ሕፃኑን ቅዱስ ገብርኤል በዚያ በበረሃ ከአራዊትም አፍም የጠበቀው አደገ። እኛም ከብቶን ለመጣል በወጥመድም አጥምዶ ለመጥለፍም ከሚያሴርም እንደዚሁም እንደ አንበሳም ሲያገሳ እኛን በማደናገጥና ከእኛ መካከል በመዋጥም ከሚሻ ጠላታችን ሰይጣን ይጠብቀን፣ አሜን። ምዕራፍ 3። ልመናው አማላጅነቱ ከኔ ከባሪያው ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በአራዲዮስ የሚባል አንድ ሰው ነበረ። በዚያም ወራትም ነግዶ በሚያገኘው ትርፍ ለኑሮው መተዳደሪያ እንዲሆነው 100 ወቄትም ወርቅም ከአንድ ሀብታም ሰው ለመበደር አሰበ። ከዚያም ከባለጸጋው ዘንድ ሄዶ ባገኘው ጊዜ ወርቅም አበድረኝ ብሎ ጠየቀው። ባለጸጋውም ገንዘቤ በከንቱ እንዳይቀርም የሚዋስም ሰው አምጣ አበድርህም አለው። በራዲዮስም ስለ ዋስትና በቂ ጥቅስም አለኝ፣ ነገር ግን ከዚያም ለመምጣትም አይቻለውም። ሁሉም ሁለታችንም ዋሴ ካለበትም እንሂድ አለው። ያም ባለጸጋ ልጁን ጠርቶ ልጄ ሆይ፣ ይህ ሰው 100 ወቄትም ወርቅም ብድርም ጠይቆኛልና ዋስ ይሰጥ ዘንድም አብረኸኝ ሂድ አለው። ልጁም በራዲዮስም ሄዶ ከቤተ ክርስቲያን በር ደረሰ። ከዚያም በራዲዮስም ቤተ ክርስቲያን የሚገኘውን የቅዱስ ገብርኤል ስዕልን ለባለጸጋው ልጅ እያሳየ ዋሴ ይህ ነው ባለውም ጊዜ የባለጸጋው ልጅ ይህ በእርግጥም ለዋስትና የሚበቃ የታመነ ሰው ነው አለው። በዚህም ከተሰማ በኋላም የባለጸጋው ልጅና በራዲዮስም ወደ ባለጸጋው ተመልሰው ይሄዱና ለዋስትና የቀረበው ሰው እጅግ የታመነ ቀና ሰው መሆኑንም አረጋግጫለሁና ሊዋስም ይችላልም ሲልም ልጁን ለአባቱ ገለጸለትም ጊዜ ባለጸጋው መልሶ ስሙ ማን ይባላል ብሎ ቢጠይቀው ስሙ ሊቀ መላእክት ቅዱስ ገብርኤል ይባላል አለው። ባለጸጋውም እንዲህ ከሆነ ከእርሱ ጋር ቃል ኪዳን ሳልገባ አልሰጥህም ስላለው በራዲዮስም በነገረው ዕለትም በፈለገው መንገድም ቃል እገባለሁ ብሎ ወደ ቤቱ ሄደ። በማግስቱ ጠዋትም ባለጸጋ ወደ ቤተ ክርስቲያን ሄድና በሊቀ መላእክት ቅዱስ ገብርኤል ስዕል ፊትም ቆመ። እንዲህም አለ። የእግዚአብሔር መልአክ ሆይ፣ ወርቄንና ለዚህ ሰው በምሰጥበት ጊዜ በእኔና በዚህ ሰው መካከል ምስክርነት ትሆን ዘንድ የፍቅርና የይቅርታ ዋስትና ብቻ ፈልጋለሁ። እውነተኛ ምስክርነትን ስለማምንበትም ከአንተ ከእግዚአብሔር በቀር ሌላ ምስክር አልፈልግምና። ይህንንም ከተናገረ በኋላ ባለጸጋው በሊቀ መላእክት ቅዱስ ገብርኤል ሰግዶ ወደ ቤቱ ሄደና የሚመለስበትን ጊዜ በአንድ ዓመት ወስኖ ነግዶ ያተርፍበት ዘንድም ለባርዲዮስ 100 ወቄትን ወርቅ ከሰጠው በኋላ ነግዶ ያገኘውን ትርፍም ከባለጸጋው ጋር ራሱን በራዲዮስን እኩል ሊካፈል ተስማሙ። በራዲዮስም በሊቀ መላእክት ቅዱስ ገብርኤል አማላጅነት በወርቁ ሲነግድ ብዙ ትርፍን አገኘ። ነገር ግን የባለጸጋውን ገንዘብ ወርቅም ሳይመልስለት የዓመቱ መጨረሻ የመክፈያው ጊዜ ገደብ አለፈ። ቀጥሮም አክብሮ እንዳይከፍል ሰይጣን ዓይነ ልቦናውን አሳውሮታልና። ይልቁንም ይህም በራዲዮስም እንዲህ ሲል አሰበ። መናገር ከማይችል ከሊቀ መላእክት ቅዱስ ገብርኤል ስዕል በስተቀር የሰማ ያየ የሰው ምስክርነት የለም፣ ወይንም የፈረሙበትም የጽሑፍ ሰነድም አይገኝም። ስለዚህ ባለጠጋው ገንዘቤንም ስጠኝ ብሎ ቢጠይቀው እከደዋለሁ እንጂ አለብኝም ብዬ አላምንም አለ። ከዚያም በኋላ ባለጸጋው በራዲዮስም ጠርቶ በውለታችን መሰረት ወርቄንም ከነትርፉ ስጠኝ፣ እኔም በእጄ መዝዤ እንደሰጠው አንተም ውለታዬንም አስበህ በፍቅር ክፈለኝ አለው። በራዲዮስም ግን ምን የሰጠህ ነገር አለ በማለትም ካደው። ባለጸጋውም ባነጋገሩ እየተደነቀ ወርቄን እንደሰጠውም አወክ፣ ትመልስልኝ ዘንድም ፈቃድ ይሁን፣ እስኪ በልቦና ሀስብ በአእምሮህም ተመራመር አለው። በራዲዮስ ግን በሀሳቡ መጽናናትም እንደሰጠኸኝም የሚያውቅልህም እውነተኛ ምስክርነት ካገኘህ ወርቅህን ከትርፍህ እመልስልሃለሁ አለው። ባለጸጋውም ያበራዲዮስንም የመጨረሻ ቃል በሰማ ጊዜ ሁለቱም ተያይዘው ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዱ። ባለጸጋውም በመላኩ ስዕል ፊትም ቆመና ጌታዬ ቅዱስ ገብርኤል ሆይ፣ በእኔና በዚህ ሰው መካከል የተደረገውን አንተ ታውቃለህ። እኔ ገንዘቤን እጅ የእሱንም ገንዘብም አልሻም። ስለሆነም ወርቄን ስሰጠው አንተ አምኜ ነውና ፈጥነህ ትፈርድልኝ ዘንድ የእግዚአብሔር ፈቃድ ይሁንልኝ እያለ ተማጸነው። ባለጸጋውም ይህንን ካለ በኋላ በራዲዮስም ምስክሬ ይህ ነው፣ እስኪ በእሱ ፊት ማል ቢለውም በሐሰት ማለ። በዚያም ጊዜ በራዲዮስም በምድር ላይ በግንባሩ ወደቀ፣ መንቀሳቀስም የማይችል ሆነ። እንደ ድንጋይም ድርቅ ብሎ ቀረ። ይህንን ይመለከቱ የነበሩ ሰዎች ሁሉ ትንፋሹ ፈጽሞ ስለተቋረጠ ስለጠፋ ደነገጡ። ሌሎችም ሰዎችም ይህን ታምራትን ለማየትም የተሰበሰቡ። በዚያም ጊዜ በዚያ የተሰበሰቡ ሁሉ የመላእክት አለቃ የሚሆን የቅዱስ ገብርኤል የሰማይ ለውጥ የማይናወጥ አንድ አምላክ ነው፣ እንደሱም ያለ አምላክ የለም ተባባሉ። ያም ከሃዲ ሰውን በምድር ላይ በሰማይ መካከል በአየር ተሰቅሎ በጭንቅ ላይ ሳለ አቤቱ ጌታዬ ሊቀ መላእክት ቅዱስ ገብርኤል ሆይ ስለ ማኑሄ አቤቱ ጌታዬ ቅዱስ ገብርኤል ሆይ ስለ ሃይማኖቴ ጉድለትም ይቅር በለኝ፣ በገናናው ኃይልህም ተማጽኛለሁና ይቅርታ አድርግልኝ። ክቡር በሆነው ስዕል ፊትም ከማልኩም በኋላ የበደልኩትን በደልም አቃልልኝ እያለ በታላቅ ቃልም ጮኸ ጀመረ።
ሕዝቡም እንዲህ እያለ ሲጮህም በሰሙ ጊዜ ሁለት በየወገናቸው አለቀሱ። ከዚያም በኋላ ቸርነት ትልቅ ምሕረትም ምጡቅ የሚሆን የእግዚአብሔር በቅዱስ ገብርኤል አማላጅነት ንስሐውን ተቀብሎ ከተሰቀለበትም አወረደው። ወዳጆች አእምሮ እስከሚመለስና የተናገረውን እስኪታወስም ድረስም በተለየ ቦታ አስቀመጡት። ሰውነቱም ካወቀ በኋላ ተነስቶ ሄዶ ወርቁንም ከትርፉ አመጣና ለባለጸጋው ሰጠው። ባለጸጋው ሊቀ መላእክት ቅዱስ ገብርኤልን ቤተ ክርስቲያን ወርቁንም መባውን አድርጎ ሰጠው። መኖሪያውንም በቅዱስ ገብርኤል ቤተ ክርስቲያን አጠገብ አድርጎ እስከ ዕለተ ሞቱ ድረስም ለቅዱስ ገብርኤል ቤተ ክርስቲያን እያገለገለ ኖረ። በረከቱ ከእኔ ከኃጢአተኛ አገልጋዩ ለተሰማትና ከእናት ከአባቴ ከእህት ከወንድሞቼ ጋር ይሁን ለዘላለሙ አሜን። ምዕራፍ 4። አማላጅነቱ ከእኔም ከቤተሰቦቿ ከመላው ሕዝበ ክርስቲያን ጋር ይደረግልንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። በዚያም ወራት ማርያም ተነስታ ገሊላ ወደምትባል ወደ ይሁዳ አገርም ሄደችም። ከዘካርያስ ቤትም በገባች ጊዜ ኤልሳቤጥም መጽነሷን ባወቀችም ለሚፈሩትም ሰዎች የሚሰጠውን የእግዚአብሔርም ቸርነት እያደነቀችም ሰላምታ ሰጠቻትኝ። ይቅርታ ቅንነት ተገናኙ፣ ጽድቅንና ሰላምን አንድ ሆኑ ብሎ ዳዊት እንደተናገረ በኤልሳቤጥ ማኅፀን ያለው በማርያም ማኅፀን ላለው ሰገደ። ከማኅፀንም ወጥቶ በፊቱ ሊሰግድ ፈለገ። ለመውጣት የማይቻለው ቢሆን ግንም ኤልሳቤጥ የማርያምን ቃል በሰማች ጊዜ ጽንሱ በማኅፀኗ ዘለለ ተብሎ በወንጌል እንደተነገረ በትንቢት መንፈስም በእናንተ አንደበትም አሰምቶ ተናገረ። በኤልሳቤጥ ላይ መንፈስ ቅዱስም ስለመላ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እነሆ አሁንም የሰላምታሽን ድምፅን በሰማሁ ጊዜ ከደስታው የተነሳ በማኅፀኔ ያለው ጽንስም ዘሏል። አንቺም ከሌሎችም ሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው በማለት ሰምታ ተናገረች። ዳግመኛም ሁሉንም በኃይሉም የሚሸከም እሱም የተሸከመው መንፈሳዊ ሆይ በእውነትም ልትሸከመው ተገቢ ከሆነማ ከሰማይ በላይም ከፍ ከፍ አልሽ፣ በሰማያትም የማይወስኑት የመላእክት ሰራዊት ሊያዩት የማይቻላቸው በማኅፀንሽ አድሯልና በማለት አሰምታ ተናገረች። ድንግልም የማኅፀንሽ ፍሬ የተባረከ ነው ያለችው የኤልሳቤጥንም ቃል በሰማች ጊዜ መንፈስ ቅዱስ እንዳደረባት አወቀች። ስለማይመረመረው ጸጋም የእግዚአብሔር ምስጋና እንዲሁ ስትል ጀመረች። ሰውነቴ እግዚአብሔርን ከፍ ከፍ ታደርገዋለች፣ ልቤ በጌታዬ በአምላኬ ደስ ይላታል። የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ ታላቅ ኃይልም አድርጓልና ስሙም ቅዱስ ነው። ይቅርታው ለሚፈሩትም ሰዎችም ለልጅ ልጅ ነው ይኖራል። ኃይልም በክንዱ አደረገ። ትዕቢተኞቹን አዋረዳቸው፣ ኃይለኞቹን ከዙፋናቸው ገለበጣቸው። ትሑታን ግን ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው። ወዳጆቹ እስራኤልን በረድኤትም ጠበቀ። ለአባቶቻችን ለአብርሃም ለዘሩ እስከ ዘላለም ድረስ የገባው ቃል ኪዳን አስቧልና። የአብርሃም ዘር የተባለው እኛን የእግዚአብሔርም ቃል ለመቀበልም የተዘጋጀነን ስለሆነም በኢየሱስ ክርስቶስ ያመንን እኛን ለትምህርትም ላጸናን የአብርሃም በረከቱ በኢየሱስ ክርስቶስ ለአሕዛብ ይሰጣቸው ዘንድም በሃይማኖትም የመንፈስ ቅዱስ ተስፋ ያገኙ ዘንድም የተጻፈ ሁሉ በላያቸው ለተጠራ ለእኛ አንድ ስጠን። እንደዚሁም በሃይማኖት የአብርሃምን ልጅነታችንን በማመስገን በእግዚአብሔር ዙፋን ፊት ምሕረትንና እናገኝ ዘንድ ለዘላለሙ ክብር ምስጋና የሚገባው የመንፈስ ቅዱስ ፈቃድ ይሁን ለዘላለሙ አሜን። አምስተኛ ተአምር። በረከቱና አማላጅነቱ ከኔ ከኃጢአተኛ ባሪያው ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ተአምር ቅዱስ ገብርኤል ጢሞቴዎስ ቴዎድሮስም እንደረዳውም ይናገራል። ቴዎድሮስ የሚባል የሮም ሰው ነበረ። ይህንንም ቅዱስ ከንጉስም ዘንድ ወሰዱትና ንጉስም ለጣዖትም ስገድ አለው። ያም ለቅዱስም እግዚአብሔር እንጂ ለጣዖትም አልሰግድም ስላለው ጽኑ ቅጣትን ይፈጽምበት ዘንድም ለሹሙ አሳልፎ ሰጠው። የእግዚአብሔርንም ጽናቱን ትዕግስቱንም በተመለከተ ጊዜ የመላእክት አለቃ ቅዱስ ገብርኤል ላከለትና እሱንም አድኖ ሽሙንም ገደለው። ከዚያም የክርስቶስን ሃይማኖትም እየዞረ የሚያስተምር መንፈስን ጠንካራ ነጭ አምባልም ፈረስም ሰጠው። በረከቱም ከእኔ ከአገልጋዩ ከሁለተ ሰማዕት ከእናት ከአባቴ ከወንድሞቼ ጋር ከመላው ሕዝበ ክርስቲያን ጋር ይደር ለዘላለሙ አሜን። ቅዱስ ገብርኤል መንፈሳዊ ፈረስን እንደሰጠው ሰላምታ ለሚገባው ለጦረኛው ቴዎድሮስም ወዳጅም መሬታዊ ስጋ ከነፍሴ ጋራ ሳማጽን ወደ ሰማይ ለመሄድም በተነሳው ጊዜ መንገድ እየመራ ባለሟልነትም ሰጠኝ ዘንድም እማልድሃለሁ ከፊት ቆሜ አሜን። የቅዱስ ገብርኤል አባታችን ረድኤቱ በረከቱ አማላጅነቱ የቅዱሳን ረድኤትን በረከት ይደርብን አሜን። ከእግዚአብሔር ከመድኃኔዓለም ይቅርታ ምሕረትን ያሰጠን አሜን። ጥበቃው አማላጅነቱ ከሁላችን ሕዝበ ክርስቲያን ጋር ይሁን አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። የእግዚአብሔር ቸርነት የእመ አምላክ ወላዲተ አምላክ አማላጅነቱ አይለየን አሜን።